አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦች እንዴት አላችሁልን? እነሆ ከዚህ ከተስቢህ ካፌ ዛሬም በአንድ መሰናዶ ተመልሰን መጥተናል። የዛሬው ዝግጅታችን የዛሬ 50 ዓመት ኢትዮጵያውያን ሙስሊሞች የነበረባቸው ሁነት ምን ነበር የሚለውን እያየን ነው። ዛሬ አራተኛውን ክፍል እናደርሳለን። ዝግጅታችን እንደተለመደው ከተመቻችሁ like ማድረጉን አትርሱ። Like ማድረጋችሁ ለእኛ ጠቃሚ ነው። ለጓደኞቻችሁም share በማድረግ ላልደረሳችሁ አዳርሱልን። ለተስቢህ ካፌ አዲስ የሆናችሁ subscribe አድርጉ፣ የደውሏን ምልክት በመጫን ቤተሰብ ሁኑ። የዛሬ 50 ዓመት ይሄ ክስተት ተፈጽሟል። አራተኛው ክፍል እንደሚከተለው ይቀርባል። አብረን እንቆይ። ውድ ቤተሰቦቻችን፣ በክፍል 3 ዝግጅታችን በ1966 ሙስሊሙ ማህበረሰብ ሰልፍ ስለማድረግ እያሰበ እንደሆነ ነግረናችሁ ነበር ያበቃ ነው። እንቅስቃሴዎችም ተጀምረው ነበረ። እነሆ ተከታዩ አራተኛው ክፍል። የሙስሊሙ ሰልፍ ማድረግ አይቀሬ ሆነ። በአንድ በኩል የመንግስት የደህንነት አባላት፣ በሌላ በኩል ደግሞ ቤተ ክህነት ሰልፉን የማክሸፍ እንቅስቃሴ ያደረጉ። ቤተ ክህነት የሙስሊሙን ሰልፍ የማክሸፍ ዓላማ እንዳላትም ለሰልፉ አስተባባሪዎች ግልጽ ሆነ። በመሆኑም ለቤተ ክህነት አባላትና ለሕዝበ ክርስቲያኑ የሙስሊሙን ሰልፍ ዓላማ የሚያስረዳ ወረቀት ተበተነ። የተበተነው ወረቀት ያዘለው ሙሉ መልእክት የሚከተለው ነበረ። ለክርስቲያን ወንድሞቻችንና እህቶቻችን፣ በእኛ በኢትዮጵያውያን እስላሞች ወንድሞቻችሁና እህቶቻችሁ ላይ እስከ ዛሬ ድረስ ሲፈጸም የኖረው ያልተስተካከለ የሃይማኖትና የአስተዳደር አመራር ምን ያህል አራርቆን እንደቆየ ሳትገነዘቡት አትቀሩም። እኛ የተነሳንበት ዋናው ዓላማ በአብዛኛው የዓለም ክፍሎች እንዳለው ሁሉ መንግስት ከሃይማኖት የተለየ secular አመራር እንዲኖረው፣ ይሄ ሳይቻል ደግሞ የኛ ሃይማኖትም የመንግስቱ ሙሉ ድጋፍ የሚደረግለት ለመሆኑ በሕግ እንዲረጋገጥልን ነው። ይህንን ዲሞክራቲካዊ ጥያቄያችንን ለመብት፣ ለፍትህ፣ ለአንድነትና ለእድገት ተቆርቋሪ የሆነ ሁሉ በህብረትም ሆነ በግለሰብነት በመደገፍ በሰላም በምናደርገው ትግል ተካፋይነቱን እንዲያስተባብርልን ነው። ኢትዮጵያ ሀገራችን በአሁኑ ጊዜ በኢኮኖሚና በ social አቋሟ ላይ የደረሰው ችግር ተባብረን ለመወጣት እንድንችል በሃይማኖትና በአስተዳደር በኩል ያለውን የልዩነት መንፈስ እንዲወገድ በምናደርገው ጥረት ሁሉ እናንተም እንድትተባበሩን እንጠይቃችኋለን። ከደማችሁ ደማችን፣ ከስጋችሁ ስጋችን፣ ከመልካችሁ መልካችን እስካልተለየና በመሰረቱ አንድ ሕዝብ መሆናችን እስካልቀረ ድረስ በሃይማኖት ምክንያት ብቻ ያለውን መነጣጠል ብናስወግድ ለሀገሪቱ እድገትና ለሕዝቧም አንድነት የበለጠ የሚጠቅም መሆኑ ጥርጥር የለውም። ስለዚህ ይህንኑ ለአንድነታችን ማጠናከሪያ፣ ለውዲቷ ሀገራችን መገንቢያ አይነተኛ መሳሪያ የሆኑትን ዲሞክራቲካዊ ጥያቄዎቻችንን ለመንግስት በሰላማዊ መንገድ ለማቅረብ ሚያዝያ 12 ቀን 1966 በአዲስ አበባ ከተማ ትዕይንተ ህዝብ ወይም ሰላማዊ ሰልፍ ስለምናደርግ በዚህን ጊዜ ለምታደርጉልን ትብብር ምስጋናችንን በቅድሚያ እንገልጻለን። ወንድሞቻችሁና እህቶቻችሁ ኢትዮጵያውያን እስላሞች። ከወረቀቱ በተጨማሪ የቤተ ክህነትንና አንዳንድ ክርስቲያን ምሁራንን በአካል ቀርቦ ማሳመን ይገባል የሚል ሐሳብ ቀረበ። ወደ ቤተ ክህነት አባብያ አባ ጆቤር ተላኩ። ሌሎች ደግሞ ክርስቲያን ምሁራንን ለማናገር ተላኩ። ዓላማችን በእናንተ ላይ ጦርነት ለመክፈት አይደለም። ሁላችንም ወንድማማቾች ነን። ይህችን ሀገር ለማሳደግ ውህደታችንን ማጠናከር አለብን። እናንተ ከኛ ጎን መቆም አለባችሁ በማለት ሊያስረዱ ብዙ ሞከሩ። ቤተ ክህነት ኢትዮጵያ የክርስቲያን ደሴት ናት ብላ ስለምታምን አባብያም ሳይሳካላቸው ተመለሱ። ሁሉም ነገር ከቁጥጥራቸው ውጪ እየሆነ መሆኑን የተረዱት ጠቅላይ ሚኒስትር እንዳልካቸው ሰልፉን የማክሸፍ የመጨረሻ ሙከራ አደረጉ። በቴሌቪዥን የህዝበ ሙስሊሙ ጥያቄ እንደሚታይና ሰልፍ እንዳያደርጉ በሚል ጥሪ አደረጉ። ሐሙስ ሚያዝያ 10 ቀን 1966 በሚቀርቧቸው ሙስሊሞች በኩል የሰልፉን አስተባባሪዎች በማግባባት ለማስቆም ቤተ መንግስት ጠሯቸው። ሙስሊሞቹም ከስፍራው ተገኙ። ሰልፉን ማስቆም እንደማይቻልና እነርሱም እንደማይችሉ አስረግጠው ተናገሩ። የሙስሊሙን ሐሳብ ዶክተር አህመድ ቀሎ ከእጃችን ወጥቷል፣ ይሄ የህዝቡ ሰልፍ ነው፣ እናስቆመው ብንል ድጦን ነው የሚሄደው፣ ማስቆም አይቻልም ሲሉ ለጠቅላይ ሚኒስትሩ በማጠቃለል ነገሯቸው። የሙስሊሞቹን ሁኔታ ያስተዋሉት ጠቅላይ ሚኒስትር እንዳልካቸው ከልብ ካለቀሱ እምባ አይገዱም ሲሉ ከተረቱ በኋላ በሰላም እንዲጠናቀቅ አደራ ሲሉ ተማጸኑ። ሙስሊሞቹ ሰላም አስከባሪ የፖሊስ ኃይል እንዲመደብ ጠየቁ። ጠቅላይ ሚኒስትሩም ተስማሙ። ሰልፉ አንድ ቀን ሲቀረው አቶ መሐመድ አወል በአንዋር መስጂድ በጁምዓ ሰላት ላይ በመገኘት የኮሚቴውን መግለጫ፣ ለጠቅላይ ሚኒስትሩ የተጻፈውን ደብዳቤና የሰልፉን ጥሪ ወረቀት አነበቡ። በኒ ሰፈር በሚገኘው ኑር መስጂድ ተመሳሳይ ወረቀት በወጣት መሐመድ ሐሰን ተነበበ። የሰልፉ አስተባባሪዎችም ሰልፉን ሊያከሽፉብን ይችላሉ ብለው ያሰቧቸውን ሁሉ ለማለዘብ ሞከሩ። ሙስሊም ያልሆኑ የዩኒቨርሲቲ ተማሪዎችም የሙስሊሙ ሰልፍ ድምፃቸውን ለማሰማት ጥሩ አጋጣሚ ሆነላቸው። አብዛኛው ተማሪም የቤተ ክህነትን ጥሪ በመጻረር ከሙስሊሙ ጋር ቆመ። በወቅቱ በጌታቸው በጋሻው የሚመራው የተማሪው እንቅስቃሴ ሙስሊም ያልሆኑትን ከሙስሊሙ ጎን እንዲቆሙ ጥሪ ያደረገ። መለስ ተክሌ፣ ለገሰ ዜናዊ፣ ባንቴ ኋላ፣ ገላሳ ዲልቦ፣ ጀዛኖ፣ መረራ ጉዲና፣ እሸቱ ጮሌ፣ ፕሮፌሰር ፍሬ መርዕድ፣ አቦማ ምትኩ፣ ጌታቸው በጋሻው፣ ገለታ ዲልቦ፣ ሽመልስ ማዘንጊያ፣ ያዕቆብ ወልደ ማርያም እና የመሳሰሉ ሰዎች በወቅቱ ሙስሊሙን በሐሳብ የረዱ ነበሩ። በተለይም ለገሰ ዜናዊ መፈክር ለሙስሊሞቹ ያፈልቁ ከነበሩት መካከል ነበሩ። ሙሐመድ ሐሰን፣ አብደላህ፣ ሰዒድ አሕመድ፣ ኢዘዲን ሙሐመድ የአልቁድስ ጋዜጣ አዘጋጅ የነበረው ያኔ በወጣቶች ክበብ ውስጥ የሥነ ጽሑፍ ክፍል አባል ነበሩ። ሌሎች ከዩኒቨርሲቲ የመጡ ሙስሊሞች መፈክር ሲጽፉና መዝሙር ወይም ዜማ ሲለማመዱ በአንዋር መስጂድ አደሩ። የተጠበቀው ቀን ሚያዝያ 12 ቀን ዕለተ ቅዳሜ 1966 ደረሰ። ጎህ ሲቀድ ሱብሒ ሰላትን እንደሰገደ ሰው ወደ አንዋር መስጂድ ይጎርፋል። ጭቆናው አማሮታል። የመብቱ መረገጥ አብግኖታል። በአገሩ እንደ ሁለተኛ ዜጋ መቆጠሩ ከንክኖታል። ሴቱ፣ ወንዱ፣ ተማሪው፣ ወጣቱ፣ አዛውንቱ፣ ሕፃናት፣ አሮጊቶች ሁሉም ወደ አንዋር ተመመ። በአዲስ አበባው ሰልፍ ለመሳተፍ ጥቂት ግለሰቦች ከባህር ዳር፣ ከናዝሬት፣ ከጎጃም፣ ከደብረ ማርቆስ፣ ከድሬዳዋ፣ ከጅማ፣ ከአክሱም ወዘተ በመምጣት በአንዋር አቅራቢያ አድረዋል። ተክቢራው ከየአቅጣጫው ይስተጋባል። ዛሬ ነው ቀናችን በሚል ስሜት ሁሉም ሙስሊም ብሶቱን፣ ቁጭቱንና መናቁን እያሰበ በወኔ ወደ አንዋር ይተማል። ፍትህና እኩልነት በመሻት ከሙስሊሙ ጎን የቆሙ የዩኒቨርሲቲ ተማሪዎችም የየራሳቸውን መፈክር ይዘው የሰልፉን መጀመር ይጠባበቃሉ። በመንግስት ላይ ካላቸው ተቃውሞ ሰልፉን የተቀላቀሉትም እንዲሁ። ዘር፣ ጾታ፣ ዕድሜ ሳይለይ ሙስሊሙ ነቅሎ ወጥቷል። ከቤተ ክህነትም ሆነ ከማንኛውም ወገን ችግር እንዳይከሰት የኮሚቴው አባላት ቦታ ቦታቸውን ይዘው ያስተባብራሉ። በድንገት ከሁሉም ለየት ያለ ሰው ወታደራዊ ልብሱን እንደለበሰ መትረየሱን ደግኖ ወደ ሰልፉ ጠጋ አለ። የአስተባባሪዎቹ ዓይን በቅጽበት በእርሱ ላይ አረፈ። የባህር ኃይል ምክትል ኃላፊ የነበረው ኮማንደር ዘካሪያ ይባላል። ሙስሊም ነው። የእምነት ጭቆና አንገሽግሾታል። ብዙ በደሎች ደርሰውበታል። ሌላ ምንም ጥፋት አላጠፋም። ወንጀሉ ሙስሊም መሆኑ ብቻ ነበረ። ጠጋ ብሎ ወደ ሰልፉ ተቀላቀለ። መትረየሱን ደግኖ የመጣው ከመንግስት ኃይል ጥቃት ይፈጸምብናል በሚል ስጋት ነበረ። ዶክተር አህመድ ቀሎ ጠጋ ብሎ ይሄ ምንድን ነው ሲል ጠየቀው። ዛሬ ቀናችን ነው፣ ብናልቅም ጨርሰን ነው የምንሞተው ሲል መለሰ።
በእርግጥ ሰልፉ የተጠራው ያለ ፍቃድ ነው። ሆኖም መንግስት ሳይወድ በግድ ሰልፉ እየተካሄደ ነው። ዶክተር አህመድ ቀሎ አግባብተው ሰይፉን ብቻ ታጥቆ ከነ ወታደራዊ ልብሱ በሰልፉ እንዲሳተፍ አደረጉት ወታደሩን። ሙስሊሙ ለመብቱ ሲል እንዲያ ሲሆን ለጥቅም ብለው ከመንግስት ጋር የወገኑ ሙስሊሞችም አልጠፉም። ከሙስሊሙ መብት መከበር ይልቅ ለነሱ የበለጠባቸው ዓለማዊው ጥቅም ከመንግስት የሚገኝ ጥቅማ ጥቅም ነበርና ነው። የሙስሊሙ ስሜትና ብሶቱን የሚያሰማበት አኳኋን አስደንጋጭ ነበረም። ማንም እንደዚህ ያለ ሰልፍ ይደረጋል ብሎ አልጠበቀም ነበረ። ሙስሊሙ እንዲህ ይበዛል ብሎ የገመተም አልነበረም። ሰልፉን ለማክሸፍ ሲራወጡ የነበሩት የደህንነት አባላትም ጥረታቸው ከሽፎ ከፖሊስ ጋር ጸጥታ ለማስከበር ጥግ ጥጉን ይዘዋል። ሰልፉ ተጀመረ። እየዘመረ መፈክር እያሰማና ተክቢራም እያለ ከአንዋር መስጂድ ተንቀሳቀሰ። ሀብተ ጊዮርጊስ ድልድይን ተሻገረ። ፒያሳን አቋርጦ ራስ መኮንን ድልድይን አለፈ። 4 ኪሎ አካባቢ ሲደርስ ትንሽ ግርግር የሚጀመር መስሎ ነበረ። ግና ወዲያው ተረጋጋ። ጉዞውንም በሰላም ቀጠለ። በየመንገድ ዳር የቆሙና በየፎቅ በረንዳ ላይ በመስኮት በኩል የሚመለከቱ በጭብጨባ ደመቁት። መፈክሮች ተስተጋቡ። ሀገር የጋራ ነው፣ ሃይማኖት የግል ነው። እስላማዊ በዓላት ብሔራዊ በዓላት ይሁኑ። ኢትዮጵያውያን እስላሞች ተብለን እንጠራ። የሃይማኖት ልዩነት በየትኛውም ቦታና መስሪያ ቤት ይቅር። የእስልምና ሃይማኖት የመንግስት ድጋፍ ይኑረው። ኢትዮጵያ በሃይማኖት መከፋፈል የለባትም። ኢትዮጵያውያን እስላሞችና ክርስቲያኖች ወንድማማቾች ናቸው። በኢትዮጵያውያን መካከል አንድነት ለዘላለም ይኑር። ኢትዮጵያ በልጆቿ አማካይነት ወደፊት ትራመድ። አንድነት ኃይል ነው። ኢትዮጵያ የኢትዮጵያውያን ደሴት ናት። ነቀፌታ የማይቀበል መንግስት ዘለቄታ የለውም የሚሉና ሌሎችም መፈክሮች እየተስተጋቡ ነው። ከዛስ ምን ይፈጠር ይሆን? የሚቀጥለውን በአምስተኛው ክፍል እንመለስበታለን። አበቃን። ክቡራትና ክቡራን የተስቢህ ካፌ ቤተሰቦች፣ ክፍል 4 የዛሬ 50 ዓመት የነበረውን ክስተት የሚቃኘው ዝግጅታችን ይህን ይመስል ነበረ። እንዴት አገኛችሁት? ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ቪዲዮንም like ማድረግ አትርሱ። ለጓደኞቻችሁም share አድርጉልን። ተስቢህን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። በሚቀጥለው አምስተኛውን ክፍል ይዘን እንቀርባለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላሙን ተመኘን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።